እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ጥበታ ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃላችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ተሳፍሮ የመጣ ማንንም ያላሳፈረ፣ ምኑም ያልዞረ፣ የትም ያልዞረ፣ 00 ማንንም ያልጫነ አዲስ መኪና ውሃ ጠብ የሚያደርግ ሰባት ሰው የሚጭን፣ ሰባት ሰው እስከ ልጅ ልጅ ጭናችሁ ፈሰስ የምትሉበት መኪና እዚህ ከመጣችሁ ሰዎች ላይ እንደገና በተከሰ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ ያለው ቤት አዲስ አበባ ውስጥ እዚህ ከመጣችሁ ነው ታዲያ ካርታ ቦሎ ትወስዳላችሁ። እዚህ ስትመጡ ነው ታዲያ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የአድማሱና የኤስራ ቤተሰቦች ናቸው ለቤቱ ለካርታውና ለቦሎ የሚፋለሙት። እኔ ነፃነት ወርቅነህ እባላለሁ። አንዳንድ ሰው ላኩና ከማን እንደምጀምር እናውቃለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በሕይወታችሁ አንድ እርምጃ ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል፣ መኪና ይኖራችኋል። መሰረታዊ የሆነውን ነገር የምታገኙት ስቃችሁ ነው። ቤተሰሪ ደም የለውም፣ እዚህ ሳቅ አለው ነው የሚባለው። ቤተሰሪ ስቆ ቤት ይሰራል። በስቃችሁ መኪና ይኖራችኋል። እዚህ ስትመጡ ነው ታዲያ ቆንጆ ሳቅ። እሺ፣ ቀድሞ የነካ ጥያቄውን ይጀምራል። ስማቸው እንዴት ነህ?
እግዚአብሔር ይመስገን።
ኤልያታ ደህና ነሽ?
ደህና ነኝ።
እሺ፣ የቤተሰብ ጨዋታ ይህ የቤተሰብ ጨዋታ ላይ ይህን ጥያቄ እና አስፊቲ ናቸው survey ን ሰርተው የመጡት። አስፊቲና ተንሱ 50ዎቹን ሰዎች አይተዋቸዋል። ባይዘ ይኸው ፈርቶ ነው የተቀመጡት። እንደዚህ መጥተዋቸዋል መሰለኝ። የቤተሰብ ጨዋታ ላይ ማንን ልታይ ትችላለህ? እሺ ኤልያታ።
ነፃነት። ነፃነት።
ነፃነት።
ነፃነት ወርቅነህ።
ነፃነት ወርቅነህን። ነፃነት Thank you አስፊቲ። Thank you ተንሱ። Thank you, thank you። ሳሸራርፉ ይህንን ነገር ይዛቸው መምጣታቸው። የቤተሰብ ጨዋታ ላይ ማን ልታይ ትችላለህ? አንደኛ ነፃነት ወርቅነህን ነው። ጥያቄውን ልብ ልድገምላችሁ። የቤተሰብ ጨዋታ ላይ ማን ልታይ ትችላለህ? አንደኛው ነፃነት ወርቅነህን ነው። ያስፈልጋል። ሁለት ሶስተኛው አራተኛው መጣ። ሁለተኛው ተወዳዳሪዎችን ነው። ተወዳዳሪዎችን ነው። ሶስተኛው ተመልካች ነው። ተመልካቾችን ነው። አራተኛው አዝመራውን ነው። አዝመራውን ነው። አዝመራውን ነው። እሺ thank you አስፍቲ። Thank you, thank you, thank you, thank you, thank you። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ሕይወታችሁን አንድ እርምጃ ፈቀቅ ትላላችሁ። ሚሊዮነር ነው የምትባሉት። እዚህ ጋር ተወዳዳሪ ተባላችሁ አይደል? ሚሊዮነሮች ነው የምትባሉት። ተወዳዳሪ አሉ አይደል? እነዚህ 50 ሰዎች ሚሊዮነር ነው የምትባሉት። ተወዳዳሪ ተባላችሁ አይደል? ሚሊዮነር ነው የምትባሉት። እሱም ደግሞ ስቃችሁ ነው። የ2022 ሱዙኪ ኤርቲጋ ተሳፍሮ የመጣ ማንንም ያላሳፈረ አዲስ መኪና ውሃ ጠብ የሚያደርግ ጥቁርም ነጭም ጭስ የሌለው ሰባት ሰው የሚጭን፣ ሰባት ሰው የሚጭን ከልጅ ልጅ ድረስ ጭናችሁ ፈሳስ የምትሉበት ወደ ሞጆ ወይም ከሰባተኛው ደግሞ እንደገና ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ካርታ ወይ ቦሎ ነው። እዚህ ከመጣችሁ ካርታ ወይ ቦሎ ነው። እሺ የኤስራ ቤተሰቦች በድጋሚ እንዴት አላችሁ?
ደህና ነን፣ እግዚአብሔር ይመስገን።
እሺ ስለ ሞጆ ጠየቃችሁ?
አልጠየቅም።
አልጠየቃችሁም፣ ረሳችሁት? ሞጆን አለፋችሁ እንዴ ሳታውቁት እያወራችሁ። እሺ ኤልያታ 25 ሰከንድ አለሽ። ከላም ምን ይገኛል?
ወተት።
ወተት። አስፋውና ተንሳኤ እሁድን በኢቢኤስ ላይ በትንሽ እረፍት ማንን አሳርፈው ያውቃሉ?
ሲኒማ ቤት።
ሲኒማ ቤት። የምንጣት ሲባል ሰምተሽ ታውቂያለሽ?
የምን?
የምንጣት ሲባል ሰምተሽ ታውቂያለሽ?
የማርያም ጣት።
የማርያም ጣት። በፐ ቤት የሚጀምር ቃል ጥቀሱ።
በፐቤት።
ፐ።
ፔርሙዝ።
በፔርሙዝ ፔርሙዝ። ከላም ምን ይገኛል? ወተት ወተት ወተት። አስፋውና ተንሳኤ እሑድን በኢቢኤስ ላይ በትንሽ ረፍት ማንን አሳርፈው ያውቃሉ? ሲኒማ ቤት። የምን ጣት ሲባል ሰምተሽ ታውቂያለሽ? የማርያም ጣት የማርያም ጣት። በፐ ቤት የሚጀምር ቃል ጥቀሱ። ፔርሙዝ ፔርሙዝ። ብራቮ ብራቮ። እሺ ይህንን survey ሄደው አሰባስበው የመጡት አስፋውና ተንሳኤ ናቸው። ገዝተው ነው የሚባል ሰው ነው ያሰሩት። ግን ያው
እኛ እንሸፍንላቸው።
25 ሰከንድ አለሽ። ከላም ምን ይገኛል?
ስጋ።
አስፋውና ተንሳኤ እሑድን በኢቢኤስ ላይ በትንሽ ረፍት ማንን አሳርፈው ያውቃሉ?
ሸቀጣ ሸቀጥ ሱቅ።
ሸቀጣ ሸቀጥ ሱቅ። የምን ጣት ሲባል ሰምተሽ ታውቂያለሽ?
አውራጣት።
አውራ ጣት። በፐ ቤት የሚጀምር ቃል ጥሪ።
ፑል።
ፑል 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 ፑል። ከላም ምን ይገኛል? ስጋ። አስፋውና ተንሳኤ እሑድን በኢቢኤስ ላይ በትንሽ ረፍት ማንን አሳርፈው ያውቃሉ? ሸቀጣ ሸቀጥ ሱቅ። ነጋዴዎችን ነጋዴዎችን። የምን ጣት ሲባል ሰምተሽ ታውቂያለሽ? አውራ ጣት። በፐ ቤት የሚጀምር ቃል ጥቀሱ።
ፑል።
ፑል። አዎ ትንሳኤ መቼም ፑል ቤት አይጠፋም። እሺ ህይወት እንዴት ነሽ?
እግዚአብሔር ይመስገን።
አለሁልሽ። እሺ 25 ሰከንድ አለሽ። ከላም ምን ይገኛል?
ቅቤ።
ቅቤ። አስፋውና ተንሳኤ እሑድን በኢቢኤስ ቅቤ ከላም ነው የሚገኘው? ይናገራል። እሺ ችግር የለም። አይ አስፋውና ተንሳኤ እሑድን በኢቢኤስ ላይ በትንሽ ረፍት ማንን አሳርፈው ያውቃሉ?
ሰይፉን።
ሰይፉን። የምን ጣት ሲባል ሰምተሽ ታውቂያለሽ?
ሌባ ጣት።
የሌባ ጣት። አላፊ አግዳሚውን በመጠቆምሽ በመጠቆምሽ ሌባ ጣት እያሉ ስም አወጡልሽ ስም አወጡልሽ። እንዲህ ነበር ጥሌ ቢሆን ክሊፑን የሚሰራ አመልካች ጣት። በፐ ቤት የሚጀምር ቃል ጥቀሱ።
ፕላስቲክ።
ፕላስቲክ ፕላስቲክ ፕላስቲክ። ከላም ምን ይገኛል? ቅቤ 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 ቅቤ። አስፋውና ተንሳኤ እሑድን በኢቢኤስ ላይ በትንሽ ረፍት ማንን አሳርፈው ያውቃሉ? ሰይፉን። የምን ጣት ሲባል ሰምተሽ ታውቂያለሽ? የሌባ ጣት። ሌባ ጣት አንደኛው ነው። ሌባ ጣት ተብሎ አልተቆረጠም። አይገርማችሁ? ሌባ ጣት መሆኑ እየታወቀ። በፐ ቤት የሚጀምር ቃል ጥቀሱ። ፕላስቲክ። እሺ ራሄል እንዴት አለሽ?
አቤት። እግዚአብሔር ይመስገን።
እሺ 25 ሰከንድ አለሽ ራሄል። ከላም ምን ይገኛል?
ኩበት፣ ማገዶ።
ኩበት ወይም ማገዶ። አስፋውና ተንሳኤ እሑድን በኢቢኤስ ላይ በትንሽ ረፍት ማንን አሳርፈው ያውቃሉ?
ቡቲክ።
ቡቲክ። የምን ጣት ሲባል ሰምተሽ ታውቂያለሽ?
ቀለበት ጣት።
በፐ ቤት የሚጀምር ቃል ጥቀሺ።
ፖሊስ።
ፖሊስ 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 የሰላም ዘብ ድድድን።
ፖሊስ።
ፖሊስ። ከላም ምን ይገኛል? ምን አልሽ ራሄል?
ማገዶ፣ ኩበት።
ኩበት፣ እበት። ግጥም አስፍትን ያስተኮሰ።
ያሰብነው ነው።
አዎ process መጀመሪያ እበት ነበርኩ።
ከዛ ኩበት።
መትጋትን የመሰለ ነገር የለም። አሁን ኩበቶኛለሁ ወደ ፋጉሎ ለማደግ።
ኩበት ሆኛለሁ። ወደ
አስፋውና ተንሳኤ እሑድን በኢቢኤስ ላይ በትንሽ ረፍት ማንን አሳርፈው ያውቃሉ?
ቡቲክ።
ቡቲክ። የምን ጣት ሲባል ሰምተሽ ታውቂያለሽ?
ቀለበት።
የቀለበት። በፐ ቤት የሚጀምር ቃል ጥቀሱ።
ፖሊስ።
ፖሊስ። ፖሊስ መጥፎ አይደለም። እሺ ከላም ምን ይገኛል? አንደኛው ወተት፣ እርጎ፣ ቅቤ ነው። ሶስተኛው አልተመለሰም። እሺ፣ አይብ፣ እሺ፣ ጥጃ፣ ኦ ጥጃ፣ ወተት፣ እርጎ፣ ቅቤ፣ ጥጃ፣ እበት፣ አሬራ፣ አጓትና አይብ ነው የሚሆነው። ከዛ ቆዳ፣ ከዛ ስጋ ነው። ስጋ ይኖራል አለው ስጋ።
ስጋ ብለናል።
እሺ አስፋውና ተንሳኤ እሑድን በኢቢኤስ ላይ በትንሽ ረፍት ማንን አሳርፈው ያውቃሉ? አንደኛው አልተመለሰም። እሺ ጽዳት። እሺ ምግብ ቤት፣ ምግብ አቅርቦት፣ ምግብ አቅርቦት አንደኛው ኢትዮጵያውያንን ነው።
ያላሳረፍነው የለም።
ጠቅላይ ሚኒስትርና ምክትል ሆናችሁ እንዴ? አዎ አያችሁ አይደለ? ይኸው 50ዎቹ ሰዎች እንግዲህ እነሱ ናቸው ሰብስበው የመጡት እንግዲህ አይደል?
ልክ ነው።
አብዛኛው ኢትዮጵያውያንን ብሏል።
አዎ።
ኢትዮጵያውያንን ነጋዴዎችን። ሶስተኛው ሳሙና ፋብሪካና ምግብ አቅርቦት ነው። የምንጣት ሲባል ድራፍት ቀጃ ለማሳረፋቸው በሁለተኛው ቀረጻ ላይ እሑድ በእሑድ በሰኞ
ይሙት አስታውስከኝ፣ እንደው አሪፍ ነገር አሪፍ
እሑድ ሰኞ እያልክ አየሽ።
አስታውስከኝ።
እሺ እሺ የምንጣት ሲባል ሰምተህ ታውቃለህ?
አሪፍ ነገር አሪፍ idea።
አንደኛ ሌባ ጣት፣ ሁለተኛ አውራ ጣት፣ ሶስተኛው የቀለበት ጣት ተብሎ አልተመለሰም አልተመለሰም። ያላገቡ ሰዎች ነው የጠየቃችሁት ማለት ነው። እሺ ያልመለሰ ያልመለሰ ቅድሚያ ያልመለሰ። እሺ የነብር ጣት፣ የነብር ጣት። ብራቮ አበራ፣ ብራቮ። በፐ ቤት የሚጀምር ቃል ጥቀሱ። የአራተኛው ፔርሙዝ ነው። ፐ እንዴት መጣላችሁ?
እኔ በፐ ነበር፣ በፐ ብቻ ነበር፣ ግን በፐ ከፐ እስከ ፖ ፖ ፐስ አለኝ።
ቤት ፐፑ ፒፓ ፔፕፖ
ኧረ ፈስ ነው የሚባለው ፐ።
ፓሳም ሰዎች እችን እችን ይለናል። ደበደብ ረገ ደበደብ ደበደብ ኧረ አጨብጭቡ። ረገ ደበደብ። እሺ በፐ ቤት የሚጀምር ቃል ጥቀሱ። ፓፓያ ውድ እኮ ነው ፓፓያ። አንተ እናት ያልመለሰ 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 ያልመለሰ። እሺ ፓስታ፣ ፓስታ። የዛን ቀን ፓስታ ነው የበላቸው ስትጀምር
አይደል?
ፐ ያለ ነገር አይመጣም።
ጀምር ብዬ
ሀለሃ መሰረሻ ቀበተጃ ቃል ግቡ ፐ ሀዲ ሀላ ፐ እንዴት ይመጣል?
በፐ የሚጀምር ስለው አንዱ
ፐ ደግሞ እኮ እንትኑ ረዘም ያለ ነበር ታውቃለህ? አስፍቲ ፐ እኮ አሁን ፐ እንደዚህ ነው አይደለ? ረዘም ያለ ነበር እኮ ጥሬ እያጠረ መጣ እንጂ ማለት ነው። ፑ ፒ ፒ ፓል አዎ፣ ምክንያቱ ተሸክሞ ያለ እሱ ነው። እነ ሀዊያን
በሙሉ በፐ የሚጀምር ስለው ምን አለኝ መሰለህ? ሸ መሸሻ ይሙት እውነቴን ነው።
ሸ
ሸ አለኝ። በፐ የሚጀምር ምንድን ነው ስለው ሸ። እንዴት ነው ከፐ ወደ ሸ የምትሄደው?
ፐሸ ሹ ፐ ሹ ፓ ሺ ፓ። ኧረ አዲስ አበባ እየተቀየረ። ሁለተኛው እጅን አውጥተህ ነበር ቅድም። ፓስቲኒ ፓስቲኒ። እሺ public public ማ በፓ አይደለም የሚጀምረው በ P ነው። ፒያሳ አብረን አቅ ሊያልቅ ነው። እሺ ፖለቲካ ፖለቲካ አስፋዊን ጽፎ ሊመጣ ፖለቲካ። እሺ እሺ ፖፖ ፖፖ፣ ብራቮ ፖፖ ፖፖ። ሁለተኛው ፓ ይሄ ተብሏል። ፓንት። Wow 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 wow! እንግዲህ የእኛውን survey ሰርተው የመጡት አስፋውና ተንሳኤ ናቸው። አስፊትና ተንሳኤ እንግዲህ በጣም መከራቸውን በልተዋል። ላባቸውን እየጠረጉ እግዚአብሔር ይስጥልኝ ተብሎ ከዛ አስፋው ጋር ቤተሰብ አስፋው ቤተሰብ ተንሳኤ ቤተሰብ ጋር ተደውሎ ወረቀት ይዘው እየለመኑ ተንሳኤ ኩላሊቱ ከመቼ ጀምሮ ነው fail የሆነው? ኧረ ምን fail ስራ ላይ ነው ተብሎ ሰብስበው ነው ይዘው የመጡት። አስፊት የምትሉት ነገር አለ? የኢትዮጵያን ሕዝብ አሳርፈው አለ የተባሉት ሳይል ሰው ሳይል ራሳቸው ጽፈው መጥተው
መሸሻ ይሙት ይኸው የዛ ለታ ኃይለኛ ፀሐይ ነበር። በአጋጣሚ ያልሄድንበት ሰፈር የለም፣ ያልጠየቅነው የለም። እኔ በጣም የሚገርም ነገር አንድ ነገር
እሺ
መንገድ ላይ ነው አንዱን ስጠይቀው አጭር ነው ይህን የሚያክል ሰውነቱ ለእግራችን ምንድን ነው የምትለው ብሎ ሮጥኩት አሯሯጥ ወረቀቱን ይዤ በኋላ አየኝና ና ና ና አንተ ነህ እንዴ ና ና።
እሺ ተስስ እንዴት ነው?
አሪፍ ነው፣ አሪፍ ነው። ካፌ ውስጥም ገብተናል፣ የተለያዩ ቦታዎች ገብተናል። ካፌ ውስጥ ብዙ ፓንት የሚሉ መልሶች ነበሩ።
ፓንት
ፓንት የሚለውን ብዙ survey ያገኘ ነው እዛ ነው።
okay። ሁለተኛው ምንድን ነበር? ፓንት ሶስት፣ አዎ ሁለተኛው ነው።
ከዛ ፓስታም በጣም ተመልሷል።
ፓስታ ብዙ ተብለዋል። ፖፖ፣ ፔርሙዝ።
ፔርሙዝ።
እንግዲህ ይህን ይመስል ነበር።
እሺ አሁን እንግዲህ ለተመልካቾቻችሁ አዎ እኛ ስራ ሰርተን እንብላ፣ እናንተም ጨርሱ ነው ሄዷ።
እኔ ሰርቼ እኮ ነው አንተ የምትበላው፣ ለፍቼ መጣሁ።
ከዚህ ቀደም አንተ ሰርተህ ነው እንዴ የምንበላው? እኛ እኮ ዞረን እኮ እንትን ጠቅ ጠቅ አድርገን እኮ እንትን።
እሱም አይደለም
Thank you በጣም thank you በጣም አስፊት፣ እኔ በጣም ደስ ብሎኛል።
እዚህ በጣም ነው የማመሰግነው።
በጣም ደስ ብሎኛል። እሺ
አይ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ፈቀቅ የምትሉበት ቦታ ሆኗል። ይሄ የ2022 ሱዙኪ ኤርቲጋ ምኑም ያልዞረ ተሳፍሮ የመጣ ማንም ያልተሳፈረበት አዲስ መኪና ውሃ ጠብ የሚያደርግ ነጭም ጥቁርም ጭስ የሌለው አዲስ መኪና ሰባት ሰው የሚጭን እዚህ ከመጣችሁ ነው። ታዲያ እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ስትመጡ ትስቃላችሁ፣ ወይ ቦሎ ወይ ካርታ ትወስዳላችሁ። በቃ ቀላል ይሄንን ነው የምታደርጉት። ለመምጣት መሳቅ ብቻ ነው የሚጠበቅባችሁ። የኤስራ ቤተሰቦች ያመጡት ነጥብ 56 ነጥብ አምጥተዋል። 56 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመዝነኛ በጣም ታዋቂ ስቃችሁ በየዙሩ 25 በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ትመጣላችሁ፣ ልስቁ፣ ቆንጆ ሳቅ፣ ጥሩ ጠረን ያለው ሳቅ፣ የሚጋባ ሳቅ፣ ዋጋ ያለው ሳቅ ስቃችሁ የ2022 ምኑም ያልዞረ አዲስ መኪና ተሳፍሮ የመጣ ማንም ያልተሳፈረበት ሱዙኪ ኤርቲጋ አዲስ መኪና ሰባት ሰው የሚጭን የልጅ ልጃችሁን ጭናችሁ ፈሰስ የምትሉበት እንደገና በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ለመውሰድ ነው እዚህ የምትመጡት። እሺ የአድማስ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ስማቸው ትታየኛለህ ፊት ለፊት እስቲ እነማን እንደሆናችሁ ራሳችሁን አስተዋውቁ።
Okay፣ እኔ ስማቸው አድማስ እባላለሁ።
እሺ
ዋጋዬ ማሙዬ ትባላለች፣ ባለቤቴ ነች።
እሺ
ብዙ ወርቅ ማሙዬ ትባላለች፣ የባለቤቴ እህት ነች።
እሺ
አማኑ ተመስገን ይባላል፣ የእህቴ ልጅ ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ከየት አካባቢ ነው የመጣችሁት?
አቃቂ።
አቃቂ ለቃ ለብሎ ነው የመጣሁት ትላለህ። አቃቂ ከሞጆ ከቃሊቲ ከዱከም ለቃ ብሎ ህዝቡ አዲስ አበባ ገብቷል። ስማቸው እንዴት ነህ?
እግዚአብሔር ይመስገን።
ምንድን ነው የምትሰራው?
መምህር።
መምህር ነህ። ስንተኛ ክፍል?
ከ1 እስከ 8 ስምንተኛ ክፍል ላይ።
ጥያቄ ወንደ እንግዲህ አሁን እንዳየኸውና አስፊቲ የሚጠይቁት ጥያቄ እኛ ስናወጣ 50 ግምቶች ቤተሰብ ሲሆን ቤተሰቦች ናቸው እንግዲህ የሚገምቱት። ምንም ከእውቀት ጋር የሚገናኝ ነገር የለውም። ፊዚክስ እና maths እንዳታረገው ስማቸው በተቻለ መጠን መምህራዊና ተማሪያዊ አናርገው።
እሺ፣ ወዴት እንውሰድ?
ወደ ጨዋታ ትምህርት ማስተማር እንዴት ነው?
ቆንጆ ነው።
ምን ያህል ጊዜ አስተማርክ?
10 ዓመት።
10 ዓመት።
አቃቂ እንዴት ነች?
አሪፍ ነው።
ክፍለ ከተማ ነው። አቃቂ ቃሊቲ ክፍለ ከተማ ነው የሚባለው። አዎ፣ በጣም ጥሩ። እሺ፣ ትዳርስ እንዴት ነው?
አሪፍ ነው።
ልጆችስ?
አለ።
ስንት?
አንድ።
አንድ። ስንት አመቱ ነው?
1 አመት ከ5 ወር።
ከ5 ወር። ባለፈው ጊዜ ስናገር ነበረ፣ ልጆችን ስርዓትና ሙያ ማስተማር ያለበት ወላጅ ነው አይደለ? በትምህርት ቤት ውስጥ የመኪና አጠቃቀም፣ የእግረኛ መንገድ አጠቃቀም፣ ንጽህና እና አክብሮት ማስተማር ያስፈልጋል አይደለ?
Nice.
እሱ ነገር እየጠፋ መጥቷል። አሁን ከተማ ውስጥ በጣም በጣም ብዙ የምናያቸው ህገወጥ የሆኑ ድርጊቶች ይካሄዳሉ። የሰው ልጅ ማድረግ የሌለበት እንስሶች የማያደርጉት ነገር ሁሉ ሰው ልጅ ያደርጋል። ያ ባይሆን ጥሩ ነው አይደለ?
እውነት።
እንደሱ እንዳይሆን ጥረት ቢደረግ ጥሩ ነው። እንግዲህ እኛ በተቻለ መጠን እየደጋገምን እንትን እንላለን። እሺ፣ 25 ሰከንድ አለ። ስማቸው በኢቢኤስ ቴሌቪዥን ከሰኞ እስከ ዓርብ ምን ምን ፕሮግራም ይቀርባል?
ሄለን ሾው።
ምን ላይ ልትቀመጥ ትችላለህ?
ወንበር ላይ።
እንደ ሿ ያሉ አማርኛ አናባቢ ፊደሎችን ጥቀስ።
ቋ።
ፍቅር ሲይዝ ምን ታደርጋለህ?
ዘፍናለሁ።
ዘፍናለሁ። ማርዬ ማሩ ሌላ ማርዬ ማሩ ሌላ አስማች ምን አይነት ዘፈን ዘፍኖልሻል? እሺ፣ በኢቢኤስ ቴሌቪዥን ከሰኞ እስከ ዓርብ ምን ምን ፕሮግራም ይቀርባል? ሄለን ሾው። ሄለን ሾው ሶስተኛው መልስ ነው። ምን ላይ ልትቀመጥ ትችላለህ? ወንበር ላይ፣ ወንበር ወይም ሶፋ ላይ። እንደ ሿ ያሉ አማርኛ አናባቢ ፊደሎችን ጥቀስ። ቋ። ፍቅር ሲይዝ ምን ታደርጋለህ? ዘፍናለው። ኦ አይዘፍንም እንዴ? ዘፈን ይጋበዛል መሰለኝ። በእኛ መዝፈን ነው፣ በህንዶች ናቸው። ናሪ ናሪ ህንድ ሄዶ የመጣ አንድ ጓደኛ ሲነግረኝ ልክ ናሪ ናሪ፣ አረ ህንደኛ ነው። ናሪ ናሪ እና አረብኛ ነው። ኩች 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 ኩች። Okay፣ ህንዶች ቀየሩ እንዴ? ዋጋዬ እንዴት ነሽ? አለ። ለአንድ ጓደኛ ሲነግረኝ ህንዶች ልክ ፊልማቸው ላይ እንደምናየው ፊልሙ ላይ እንደሚታየው ይዘፍናሉ ወይ ምናምን አልኩትኝ። እሱ እዛ ተምሯል እንዴ በየመናፈሻው አለ። በቃ በየመናፈሻው ሲዘፍኑ ነው እንዴ ይዘፍኑላታል። እሷም ዘፍናለች፣ እሱም ይዘፍናል። አይገርማችሁ? እኛም እኮ እረኛ ይዘፋፈናሉ እረኞች። እሺ ዋጋዬ ምንድን ነው የምትሰሪው?
መምህር።
አንቺ መምህር ነሽ። ከስንት እስከ ስንት?
ከ1 እስከ 8።
ከ1 እስከ 8። ትንሽ ድምፅሽን ከፍ አድርጊ።
እሺ።
ማስተማር እንዴት ነው?
ጥሩ።
እንደው ተማሪዎች ከበድ ያለ ወይም ደግሞ የማትጠብቁት ጥያቄ ጠይቀዋቸው ያውቃሉ?
እኔ ያው ህጻናት ናቸው አብዛኛው። አንደኛ ክፍል፣ ሁለተኛ ክፍል ናቸው።
ህጻናት ናቸው። ሁለተኛ ክፍል ናቸው። እነሱ ብዙ ነገር ይጠይቃሉ አይደለ?
አዎ። በየሰዓቱ ሽንት ቤት።
በየሰዓቱ ሽንት ቤት አንዱ ከተነሳ ደግሞ ሁሉም ይፈልጋል።
ሁሉም ጠያቂ ነው።
አንድ ሲመጣ አንድ ሲመጣ። ስለዚህ እዛው ሽንት ቤት አካባቢ ማስተማር ይሻላል። እሺ ዋጌ 25 ሰከንድ አለሽ። በኢቢኤስ ቴሌቪዥን ከሰኞ እስከ ዓርብ ምን ምን ፕሮግራም ይቀርባል?
እሑድን በኢቢኤስ።
እሁድን በኢቢኤስ ምን ላይ ልትቀመጭ ትችያለሽ?
አልጋ ላይ።
እንደ ሸዋ ያሉ አማርኛን አናባቢ ፊደሎችን ጥቀሽ።
ሏ።
ሏ። ፍቅር ሲይዝሽ ምን ታደርጊያለሽ?
ሙዚቃ እሰማለሁ።
ሙዚቃ ሰማለሁ። ሙዚቃ ሰማለሁ። እንደ ገበቴዋ ልቤዋ አይኔ ነው ምንድን ነው? በእሁድ በኢቢኤስ ቴሌቪዥን ላይ ከሰኞ እስከ ዓርብ ምን ምን ፕሮግራም ይቀርባል? ምን አልሽ?
እሑድን በኢቢኤስ።
እሁድን በኢቢኤስ
ከሰኞ እስከ እሑድ ነው።
ምን ላይ ልትቀመጭ ትችያለሽ? አልጋ ላይ፣ አልጋ ላይ፣ አልጋ ላይ። እንደ ሿ ያሉ አማርኛ አናባቢ ፊደሎችን ጥቀስ። ሏ ሏ ሏ ሏ ሏ። ፍቅር ሲይዝሽ ምን ታደርጊያለሽ? ሙዚቃ እሰማለሁ። ኦ ዘፈን እሰማለሁ። እሺ ብዙ ወርቅ እንዴት ነሽ?
ሰላም ነው።
ጎሽ እንኳን ደህና መጣችሁ ብዙ ወርቅ።
እንኳን ደህና ቆዩ።
ብዙ ወርቅ ምንድን ነው የምትሰሪው?
ንብረት ክፍል፣ ንብረት ክፍል።
ንብረት ክፍል የት?
ወደ ጎፋ ነው።
ወደ ጎፋ። Wow! ምን አጥንተሽ ተምረሽ ነው ወይስ Accounting ትምህርት?
አዎ ተምሬ accounting ተምሬ።
ምን ያህል ንብረት ትቆጣጠሪያለሽ?
ብዙ ነው።
ብዙ ነው።
የመንግስት ትምህርት ቤት ነው። ትምህርት ቤቱ ንብረት
ጠቅላላ አንድ ዴክስ አንቺ ሳትፈቅጂ አትወጣም።
አዎ።
አንዲት ጠመኔ ብዙ ወርቅ ሳታውቅ እንዳትወጣ። አንዲት ዳስተር፣ ይሄ ዳስተር አረጀ ነው የምትሉት፣ አረጀ ነው የምትሉት 2 ዓመት ያገለግል አዲስ ዳስተር አይወጥ። ብዙ ወርቅ እንዴት ነሽ ታዲያ?
እግዚአብሔር ይመስገን።
ጎሽ፣ ትዳርስ እንዴት ነው?
ገና።
ገና ገና ነው፣ ገና ነሽ
ገና ነኝ።
ማለት
አይ።
አልመጣም ይሄም አልሄድሽም።
አዎ።
እሺ፣ 25 ሰከንድ አለሽ። በኢቢኤስ ቴሌቪዥን ላይ ከሰኞ እስከ ዓርብ ምን ምን ፕሮግራም ይቀርባል?
አዲስ ነገር ዜና።
አዲስ ነገር ዜና። ምን ላይ ልትቀመጭ ትችያለሽ?
ድንጋይ ላይ።
እንደ ሸዋ ያሉ አማርኛና ፊደሎችን ጥቀሽ።
ኟ።
ኟ። ፍቅር ሲይዝሽ ምን ታደርጊያለሽ?
አለቅሳለሁ።
አለቅሳለሁ፣ አደባለሁ፣ ኧረ ነይ። በኢቢኤስ ቴሌቪዥን ከሰኞ እስከ ዓርብ ምን ምን ፕሮግራም ይቀርባል? አዲስ ነገር ዜና። አዲስ ነገር ዜና። ምን ላይ ልትቀመጭ ትችያለሽ?
ድንጋይ ላይ።
ድንጋይ ላይ፣ ድንጋይ ላይ፣ ድንጋይ ላይ። ብራቮ። እንደ ሿ ያሉ አማርኛና ፊደሎችን ጥቀሽ። ምን አልሽ?
ኟ።
ኟ ኟ ኟ ኘ ኙ ኚ ኟ ኜ ኚ ኞ ኸ ሁ ኋ ኋ ኋ ኋ ነው እኮ። ፍቅር ሲይዝሽ ምን ታደርጊያለሽ?
አለቅሳለሁ።
አሃ አሌክስ እየሳቀ አሌክስ አለ አሌክስ አለው አሌክስ። አማኑ እንዴት ነህ?
እግዚአብሔር ይመስገን።
ትንሽ ድምጻችሁን ከፍ አድርጉ።
እግዚአብሔር ይመስገን።
አቃቂ እንዴት ነው ድምፅ?
ቆንጆ ነው። አሪፍ ነው።
ችግር አለ?
ያለም ችግር
እስር ቤቱ ያለ ነው።
ከፍ ብሏል።
ሰማሉ ብላችሁ ነው እንዴ?
አይ ሰው ወዳጅ ነን።
ቀስ ብላችሁ ነው የምታወሩት? ወዳጅ ናቸው።
አዎ።
አይነሱ የትም አይሄዱም፣ ጎረቤት ናቸው። አማኑ እንዴት ነው? ምንድን ነው የምትሰራው?
Betting company ነው።
ኦ በእግር ኳሱ። እሺ አማኑ ትዳርስ?
አልጀመርኩም።
አዎ አልጀመርክም። ተጫውተህ ታውቃለህ አንተ betting?
እሞክራለሁ። አዎ።
አልፎ አልፎ አይደለ?
አልፎ አልፎ።
25 ሰከንድ አለ አማኑ። በኢቢኤስ ቴሌቪዥን ከሰኞ እስከ ዓርብ ምን ምን ፕሮግራም ይቀርባል?
ሰይፉ ሾው።
ሰይፉ ሾው። ሰይፉ ምን ላይ ልትቀመጥ ትችላለህ?
ስልጣን ላይ።
እንደ ስቀ አፍሪካ ውስጥ በፈገግታ ስልጣን ላይ። እንደ ሿ ያሉ አማርኛና ፊደሎችን ጥቀስ።
ሟ ሟ።
ሟ። ፍቅር ሲይዝ ምን ታደርጋለህ?
እደሰታለሁ ወይ እደውላለሁ።
እደሰታለሁ።
እሺ እደሰታለሁ።
እደሰታለሁ ወይም ደውላለሁ። በኢቢኤስ ቴሌቪዥን ከሰኞ እስከ ዓርብ ምን ምን ፕሮግራም ይቀርባል? ሰይፉ ሾው። ምን ላይ ልትቀመጥ ትችላለህ?
ስልጣን።
እንደገባለህ ትለዋለህ። በእውነት አንተ አይታወቅም እኮ ልትቀመጥ ትችላለህ። ምን ላይ ልትቀመጥ ትችላለህ?
ስልጣን ላይ።
ስልጣን ላይ፣ ስልጣን ላይ ባረገልህና በተቃጠልክ መስለዋል። እንደ ሿ ያሉ አማርኛ አናባቢ ፊደሎች ጥቀስ። ሟ ሟ ሟ ሟ ሟ ሏ ሟ ሯ ሷ ሷ ሿ ዷ ጧ ጯ ቋ ጧ ጯ ኗ ኟ ጓ አይደል የተማርነው? ፍቅር ሲይዝ ምን ታደርጋለህ? ደስ ይለኛል። አዎ ባለስልጣን ፍቅር አይዞም ብሎ ነው። አየህ እንግዲህ okay፣ መጥፎ አይደለም፣ መጥፎ አይደለም። በኢቢኤስ ቴሌቪዥን ከሰኞ እስከ ዓርብ ምን ምን ፕሮግራም ይቀርባል? አንደኛውና አራተኛው አልተመለሰም። እሺ የቤተሰብ ጨዋታ፣ የቤተሰብ ጨዋታ አንደኛው መልስ ነው። የቤተሰብ ጨዋታ የሚመራው ነፃነት ወርቅነህ ነው።
አንደኛ የቤተሰብ ጨዋታ፣ ሁለተኛው አዲስ ነገር፣ ሶስተኛው የለን ሾው፣ አራተኛው እንተዋወቃለን ወይ? እሺ፣ አራተኛው ዳጊ ሾው። ዳጊ ሾው ምን ላይ ልትቀመጥ ትችላለህ? አንደኛው ወንበር፣ ሶፋ፣ አልጋ፣ ስልጣንና ድንጋይ ላይ ነው። እንደ ሿ ያሉ አማርኛና ፊደሎችን ጥቀስ። አንደኛው አልተመለሰም፣ ሁለተኛው ሏስ፣ አራተኛው ሟ ነው። ምን ቀረ? አይ ታውቃለህ። አንደኛው ሯ ሯ ሯ ሏ፣ ሶስተኛው ሷ፣ አራተኛው ሟ ነው። ሏ ሯ ሷ ሏ ሯ ሷ ሟ ሷ ሿ ጓ ጧ ጯ ኗ ኟ ጓ ሏ ቧ። ሁሉም ንግግር አማርኛ እንደዛ ቢሆን እኮ ስናወራ እንደዚህ ዷ አፋችን ሰፍቶ ሰፍቶ ቧ ሟ ኩራተኛ ህዝብ ይለዋል ሰው። ቀብራሮች ናቸው እንልባል ነበር። ሟጿ ኗ ኗ ፍቅር ሲይዝ ምን ታደርጋለህ? አንደኛው አለቅሳለሁኝ አነባለሁ ኧረ ነይ ነይ እባክሽ ነይ። የአበበ ተካ ዘፈን ነው። በቆንጆ ሁኔታ ነው ያበላሸሁት አቤ። ሁለተኛው እተክዛለሁ። ስልኩን አስር እያይ አልደወለችም። ዘፈን ዘፍናለሁ። አራተኛው ፍቅር ሲይዝ ምን ታደርጋለህ? እጠይቃታለሁ። እኔና ማለት እኔ ከአንቺ ቀደም ማንንም ብጠይቂ እኔ ማለት አምጣ እንጂ ሽልማቱን አምጣ እንጂ። የለም የመልሳችሁ እጃችሁን አውጡ፣ አውርዱ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ጥሩ ዋጋ ያለው ሳቅ፣ የሚጋባ ሳቅ። እዚህ ከመጣችሁ ስቃችሁ ቤት ይኖራችኋል። ስቃችሁ መኪና ይኖራችኋል። መኪና የ2022 ሱዙኪ ኤርቲጋ አዲስ መኪና፣ አዲስ መኪና ተሳፍሮ የመጣ ምንም ያላሳፈረ 00 ማንም ያልነዳው መኪና እንደገና በሁለት በስድስት በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህ ከመጣችሁ ትወስዳላችሁ። እዚህ ከመጣችሁ ትወስዳላችሁ። የኤስራ ቤተሰቦች ያመጡት ነጥብ 54 56 ነበረ። የአድማስ ቤተሰቦች ያመጡት ነጥብ 70 ነው። እነሱ ከአቃቂ ነው የመጡት፣ እነሱ ደግሞ ከሞጆ ነው። እነሱ ሩቅ ነው። አቃቂ ወዲህ ነች፣ ወዲህ ነው። ቀስ ብለው መሄድ ይችላሉ። ብትታገሱ እኮ ልታሸንፉ ትችላል። ሄዱ እንዴ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበተ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተከሰ ጊዜ ያሸንፍ በሰባተኛው መኪና ይኖረዋል። የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ ተሳፍሮ የመጣ ማንንም ያላሳፈረ ጭስ ጥቁርም ነጭም የሌለው ውሃ ጠብ የሚያደርግ ሰባት ሰው የሚጭን እስከ ልጅ ልጅ ጭናችሁ ያሻችሁን ጭናችሁ ያሻችሁ ቦታ የምትሉበት እዚህ ከመጣችሁ ነው። ታዲያ እንደገና በተከታታይ ጊዜ በሰባተኛው ቤት የሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ወይ ካርታ ወይ ቦሎ ትወስዳላችሁ። ታዋቂ ዝነኛ ተወዳዳሪ የነበራችሁት ሚሊዮነር ሆናችሁ ትመለሳላችሁ። እዚህ ከመጣችሁ ነው። ታዲያ የአድማስ ቤተሰቦች ነገሮች በምልክት በመግለጽ 25 ሺህ ብር ለማግኘት 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት መጠቆም አይቻልም፣ መጻፍ አይቻልም፣ መናገር አይቻልም። ስማቸው እርግጠኛ ስትሆን እንጀምር በለኝ። እንጀምር።
ልጅ ልጅ ማዘል፣
ዳዴ ማለት ልጅ፣ ህፃን፣ አህያ፣
አህያ! ብራቮ ባጋይ አህያ።
እንትን ዳሌ፣
ካካ፣
ህፃን ልጅ፣ ህፃን፣
ጥጃ፣
ላም፣ ላም ስትወልድ
ግልገል፣ እበት፣
መሸከም፣
ማዘል፣
ሸክም፣
ውርንጭላ ምንድን ነበረው? የአህያ ልጅ ነው። አሪፍ ነው፣ አሪፍ ነው። አይ ከአህያ ቀጥሎ ከአህያ ወጥተናል ብሎ ነው። ከአህያ ታሪክ ወጥተናል ብሎ ነው ያሰቡት እነሱ።
በሬ፣
በሬ፣
በሬ ሲዋጋ፣
ወይፈን፣
ወይፈን! ብራቮ! ደስ ሲል እባክህ ሰንሰል አለው ወይፈኑ።
መገልበጥ፣
በሬ፣ በግ፣
አይ
ሲዋጋ፣ በሬ ሲዋጋ፣
ላም፣
እሺ
ፍየል፣
የላም ልጅ፣ ጥጃ፣ ጥጃ፣ ወይፈን፣
ኧረ
በሬ፣ ወይፈን፣ ጥጃ፣ ላም።
ኧረ
ወይኔ አማኑ ወይኔ ወይኔ ወይኔ
Normal።
ጊደር አይወድም የቤተሰብ ቀይ ቀይ። ሌላ ማንም ያሳየ ሌላ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመዝነኛ በጣም ታዋቂ ስገብ የዙር 25 ሺህ ብር የ2022 ሱዙኪ ኤርቲጋ አዲስ መኪና እና ከ2 ከ3 ከ4 በላይ የሆነ ቤት ካርታ ወይ ቦሎ ለመውሰድ እዚህ የምትመጡት አዲስ አበባ ውስጥ ነው። አዲስ አበባ ውስጥ ነው ቤቱ። መኪናው ደግሞ ዓለም ላይ የሚነዳ ነው። እሺ ቀጥላ ነው። ወይኔ ጊደር አማኑ
አሞራ፣
መሮጥ፣
የሆነ እንስሳ ነው። ጥሩለት በቃ።
ዶሮ፣
አይ የሚበር ነገር አለ።
ጃርት፣
እሺ
ሚዳቋ፣
እሺ
ተኩላ፣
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 ቀበሮ፣
አይ አይ የተኩላ ቃል አለው።
ዝሆን፣ ቦር፣
ቀበሮ፣ ተኩላ፣ ጃርት፣
ሌላ
ቀጭኔ፣
ምን አልሽ? መቼም መሀል ላይ ተኩላ ብቻ ነው ያልሽው? ድኩላ አላልሽም።
ድኩላ፣
ጎበዝ አለ። አሪፍ ዋ ዋ ዋ
ጫካው መስራት፣ ጫካው መስራት።
ጫካው መስሎት
አሬድ
እሺ አሃ እሺ
መብረር፣
አሞራ፣
ውረዱ።
መብረር፣ አሞራ፣ ጥምብ አንሳ፣
ጭልፊት፣
ይበላል ይበላል።
ቆቅ፣
ቆቅ፣
ብራቮ ብራቮ ይበላል እኮ።
አዎ በላ እንዴ።
እባብ፣
እባብ፣
እሺ
መንገድ፣
ትል፣
አይ አይ ከፍ
መንገድ፣
ጠመዝማዛ መንገድ፣
ከፍ ያላችሁ ከባብ ከፍ።
አውራ መንገድ፣
ኧረ ተው።
ዘንዶ፣
አዞ፣
ዘንዶ ዘንዶ ዴባ ብሎ ትላለህ እንዴ? ቶሎ እንዴት ነው? ምን ነው እለዋለሁ። ቶሎ እንዴት እባብ ትፈራለህ? እሺ አንቺ ቀላል አረ ዶሮ፣
ዶሮ፣
ጭል።
አረ አረ
ጫጩት። ጫጩት። በደንብ ቅለጿ።
ድመት።
አረ
ጉንዳን። የድመት ልጅ።
ነቀዝ።
አረ ካላወቃችሁ እኔ በዚህ አልሳተፍም።
ምስጥ ምስጥ።
አቤት ውርደት፣ አቤት ቅሌት!
ጅና
አንተ አልገለጽክም።
አልገለጽኩትም።
አይ እንዲያው መቼም ካወቁት አይዞህ።
ጅና መሳል ነበር። ጅና።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። ቆንጆ ሳቅ፣ የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ዋጋ ያለው ሳቅ ስቃችሁ ቤት ይኖራችኋል። እዚህ ከመጣችሁ ቤት ይኖራችኋል፣ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ተሳፍሮ የመጣ ምንም ማንም ያልተሳፈረበት ምንም ያልዞረ የትም ያልዞረ 00 አዲስ መኪና ውሃ ጠብ የሚያደርግ ጥቁርም ነጭም ጭስ የሌለው ሰባት ሰው የሚጭን እስከ ልጅ ልጅ ጭናችሁ የፈለጋችሁበት የምትሄዱበት ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህ ከመጣችሁ ትወስዳላችሁ። ቤት አዲስ አበባ ውስጥ ነው። መኪናው ዓለም ላይ ነው የሚነዳው። ዓለም ላይ ነው የሚነዳው። እዚህ ከመጣችሁ ነው። ታዲያ የአድማስ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 90 ነው። 90 25 ሺህ ብር አስገኝቶ አያውቅም። 90 ሲባዛ በ10 900 ብር አላቸው። 900 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ክፉ አይንካችሁ። እኔ ነፃነት ወርቅነህ እባላለሁ።